ስብሐት ለክሙ ሥሉስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን መምህራን ወንጌል አባቶቻችን፣ እህቶችና ወንድሞች፣ የማህበረ ተዋሕዶ ዘኦርቶዶክስ መንፈሳዊ ማህበር አባላት፣ በሀገር ውጭም በሀገር ውስጥም ያላችሁ የቅድስት ቤተ ክርስቲያን አባላት የሆናችሁ ሁላችሁም በእግዚአብሔር ስም ሰላም እላችኋለሁ። እንደምን ዋላችሁ? አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እግሮቹ በቆሙበት ቦታ እንሰግዳለን። መዝሙረ ዳዊት 131 ቁጥር 7 ወይም 132 በብራኬት ውስጥ ማለት ነው ያለ ኃይለ ቃል አለ። ከእርሱ በመነሳት እግዚአብሔር በወደደና በፈቀደ መጠን ስለ ነገረ መስቀሉ እንነጋገራለን። እንኳንም ለብርሃነ መስቀሉ ሁላችሁንም በሰላም አደረሳችሁ አደረሰን ማለትን እወዳለሁ። ያው እንግዲህ እግዚአብሔር አምላካችን ወዶ ያስነሳቸው፣ ከመሬት ያስነሳቸው፣ ከትቢያ ያነሳቸው፣ ያከበራቸው፣ ብዙ ጊዜ ወድቀው የተነሱ ነቢያቶች እግዚአብሔር እንዳዘዛቸውና እግዚአብሔር እንደፈቀደ ይናገራሉ። መጻኢውንም ኃላፊውንም የሚያልፈውንም የሚመጣውንም እየተናገሩ ይመጣሉና ቅዱስ ዳዊትም ስለ ነገረ መስቀሉ ብዙ ነቢያት የጻፉ ቢሆንም የዳዊትን እንደመነሻ አድርገን እግዚአብሔር አምላካችን በወደደ መጠን ስለ ነገረ መስቀሉም እንወያይ ይሆናል ማለት ነው። እግዚአብሔር ጥበቡን ይግለጽልን። እንግዲህ መስቀል ማለት አንደኛ መስቀል ማለት የተመሳቀለ ተፊደልን መስሎ የተቀረጸ ምልክት ማለት ነው። እንደምናውቀው ሁሉም ሰው በመስቀል አምሳል ነው የተፈጠረውና ሲቆም ሁሉም ሰው መስቀል መስሎ ነው የሚታየውና እሱ ነው ትርጉሙ። ሌላው በሁለተኛ ደረጃ መስቀል ማለት ክርስቶስ ለድህነታችን የተሰቀለበት የተመሳቀለ እንጨት፣ ያው አይሁድ ክርስቶስን ሊሰቅሉት ያዘጋጁት መስቀል ነው። ሶስተኛ ደረጃ ምስጢራዊ ትርጉሙ የክርስቶስ መከራ፣ ክርስቶስ መከራ መቀበሉን የሚገልጽ፣ ክርስቶስ መከራ የተቀበለበት፣ እንዲሁም ደግሞ በክርስቶስ ክርስቲያን የተባሉት ሁላችንም እንደምንለው በወልድ ውሉድ በመንፈስ ቅዱስ መንፈሳውያን በክርስቶስ ክርስቲያን የተባልን ብለን እንደምንጠራው ሁሉ ማንኛውም አማኝ በእግዚአብሔር እምነት ውስጥ ወይም ደግሞ እግዚአብሔር በመረጣት ቅድስት ቤተ ክርስቲያን ጥላ ያለ ሁሉ መከራ የሚቀበልበት እሱ ምስጢራዊ ትርጉሙ ነው። መስቀል ማለት መከራ ማለት ነው እና መከራ መሆኑን ያመላክታል ማለት ነው። ለዚህም አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል የተናገረው አለ። ምንድን ነው ያለው? ዘጾረ መስቀለ ሞቴ ይጸመደኒ ብሎ የመከራ መስቀሉን ተሸክሞ የሞቱን መስቀል ተሸክሞ ይከተለኝ ዘንድ የማይችል ሰው ቢኖር ለእኔ አይገባም ብሎ የገለጸው አለና በዚህ መሰረት ይገለጻል ማለት። ስለዚህ የመከራ መስቀል መሆኑን ቅዱስ ማቴዎስ ገልጾ ጽፎልናል ማለት ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በተሰቀለም ጊዜ የተናገራቸው ብዙ ቃላት አሉ። ምንድን ነው? ሕማሙን፣ ስቅለቱን፣ ሞቱን እያሰብን ነገረ ምጽአቱንም ጭምር እያሰብን የምናከብረው ልንቀበለው የምንችለው መከራ ማለት ነው መስቀል ማለት። ስለዚህ እሱም የገለጸው በዚያ መልክ ነው። እንግዲህ ይሄ መስቀል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለሰው ልጆች ብዙ ዋጋ የከፈለበት መስቀል ነው። እኛ ጠፍተን የተገኘንበት መስቀል ነው። ከዚህ አንጻር እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በነገረ ስቅለቱ በተሰቀለ ጊዜ የእሱን ስቅለት እያዩ ብዙ ሰዎች ከመከራ እንደዳኑት ሁሉ ሕሙማንን እየፈወሰ እሱ ያረፈበት ዙፋን አድርጎ የተሰቀለበት መስቀሉ ሕሙማንን እየፈወሰ፣ ዕውራንን እያበራ፣ ድውያንን እያቀና፣ አጠቃላይ ፈውስ እያደረገ በነበረበት ወቅት ምቀኝነት ለምቀኝነት አያርፉምና እንደ አባታቸው እንደ ዲያብሎስ በ337 አካባቢ መስቀሉን ቆፍረው ቀብረውት ነበረ ማለት ነው። እንግዲህ ያው ነገረ መስቀሉ ስለ ነገሩ መስቀሉ ስንነጋገር መሰረቱ ያው በኋላ የምናየው ይሆናል። ጥንቱንም ለእኛ የተፈጠረ መሆኑን የምናየው ይሆናል እና መሰረቱ ክርስቶስ ከተሰቀለ በኋላ ልክ እሱ አዳምን ከነ ልጆቹ ንጹሕ አድርጎ ከዕዳ ከበደል ከፍዳ አንጽቶ ወደ ሰማይ ካረገ በኋላ መስቀሉም ድህነቱን ማዳኑን አላቋረጠም ማለት ነው። ስለዚህ ማዳኑን ሲያዩ አብረው መዳን ሲገባቸው ልክ አሁንም ሰዎቹ ሲጸልዩ ሲያዩ፣ ሲጾሙ ሲያዩ አብረው ጾመው መጠቀም፣ አብረው ጸልየው መጠቀም፣ አብረው ምጽዋት አድርገው ሰጥተው ለተቸገሩት ሰጥተው መጠቀምና መተባበር ሲችሉ ምቀኝነት ያድራባቸዋል የዲያብሎስ ልጆችና ልክ እንደዚያ ሁሉ ምቀኝነት አድሮባቸው በአዋጅ መስቀሉን ቀበሩት። ከቀበሩት በኋላ ደግሞ ቆሻሻ እንዲደፋበት ነው ያደረጉት ማለት ነው። ቆሻሻ እንዲደፋበት አደረጉ። ቆሻሻ እንዲደፋበት ከተደረገ በኋላ ያው ለ337 ዓመት ያክል ወደ 400 የሚጠጋ ዘመን በመከራ በአፈር ውስጥ ተቀብሮ ይኖር ነበረ ማለት ነው። ይኖር ነበር እና ቆስጤንጢኖስ ታላቅ ቆስጤንጢኖስ በነገሰ ጊዜ ነው የወጣው። ይህን ደግሞ እናቱ ቅድስት እሌኒ ባቀደችውና በተሳለችው ስዕለት መሰረት ቆስጤንጢኖስ ልጇ በነገሰ ጊዜ ወደ ኢየሩሳሌም ሂዳ ሶስት ተራራዎችን ተመልክታ በነዛ ተራራዎች ውስጥ ከአንዱ ተራራ ቆፍሮ ለማውጣት ሙከራ ብታደርግም አልተሳካላትም። የሚያመላክታትም ባጣች ጊዜ አንድ አረጋዊ ሽማግሌ በእድሜ የገፋ ኪሪያኮስ የሚባል እሱ ያው ከነዚህ ቦታዎች የትኛው መሆኑን ለማመላከት መጀመሪያ እንጨት ሰብስበሽ ደመራ አስደምረሽ እንደዚህ እነዚህን ነገሮች ሁሉ አከናውነሽ እና አድርገሽ እጣን ጨምሪበት፣ እዛ በኋላ እጣኑ ወርዶ መስቀሉ ያለበትን ቦታ ይነግርሻል፣ ያመላክትሻል ሲላት ያው በዚህ ተነስታና ተመርታ መስቀሉን ለማግኘት እለቱን ሳትውል ሳታድር ችላለች። ልታገኘው አቅዳ ተነስታ ያንን ደመራ አስደምራ መስቀሉ የት እንደሆነ እንትን ስትል መስቀሉ የክርስቶስ መስቀል ያለበትን ቦታ አመላክቷታል ማለት ነው። ዕጣኑ አይርጎተ ዕጣን ይሉታል አባቶቻችን። ዛንጠረ ጭስ ጢስ ሀበ መስቀሉ ለኢየሱስ ክርስቶስ ብሎ ቅዱስ ያሬድም ተናግሮታል። የዕጣኑ ጭስ የጢሱ ቅሳሪ ወደ ሰማይ ደርሶ ከሰማይ ተነስቶ ተመልሶ መስቀሉ ያለበት ቦታ አረፈ። በዚያ የተነሳ መስከረም 16 ቀን በዋዜማው ቁፋሮውን አስጀምራ እነሆ ዛሬ መጋቢት 10 መስቀሉ የመገኛው ወይም ደግሞ መስቀሉ የወጣበት ነገር ሆኗል ማለት ነው። በዚህ መሰረት እንግዲህ መስቀልን የምናከብሩበት ብዙ ምክንያቶች ቢኖሩንም ታሪኩም የትመጣው ይሄ ነው። እንግዲህ መስቀልን ስናከብር ጌታችን ኢየሱስ ክርስቶስ ተሰቅሎ ዓለምን ላዳነበት ደሙ የከበረ ደሙና ቅዱስ ስጋው የተቆረሰበት የከበረ ደሙ የፈሰሰበት ስለሆነ በዚህ መሰረት መስቀሉን እናከብረዋለን። መስቀል መመኪያችን ነው። መስቀል ማንነታችን ነው። መስቀል ጠላትን ሁሉ ድል የምንነሳበት ኃይላችን፣ ቤዛችን፣ ጽናችን፣ የነፍሳችን መዳኛ ነው ብለን የምንመሰክረውም ከዚህ በመነሳት ነው ማለት ነው። ጥንቱን ቅድም ቅዱስ ዳዊት እንደተናገረው እግሮቹ በቆሙበት ቦታ እንሰግዳለን ብሎ እንደተናገረው ጥንቱንም ብዙ ምሳሌዎች አሉ። በኦሪት የመስቀሉ አምሳል ሆነው ያው ኦሪት ጥላ ናት፣ ሐዲስ ኪዳን አካል ነው። ኦሪት እና ሐዲስ ኪዳን እናትና ልጅ ማለት ናቸው እና ከዚያ ተነስተን ሁልጊዜ እንደምንነጋገረው ብዙ ምሳሌዎች አሉት። እንደው ከብዙዎቹ ጥቂቶቹን ስንመለከት አንደኛ የኖህ መርከብ በመስቀል አምሳል የተሰራች ናት። የመስቀሉ ምሳሌ ነበረች። ልክ በመስቀል አምነን እንደምንድነው ሁሉ በኖህ መርከብ የገቡት የኖህ ልጆች ስምንቱ ፍጥረታትና ሌሎችም እንስሳትም አዕዋፋትም ድነው ለዘር ለበረከት መትረፋቸው የመስቀሉን ምሳሌ የሚያመላክት ነበረ። ሌላው የሙሴ በትር እንደምታዩት በእባብ ምንድን ነው በእስራኤል ፊት እንደ ናስ እባብ አድርገህ መስቀሉን ስቀለው ብሎት ያው በትሩን አሳይቷቸው ያንን የናስ እባብ የሚመስል መስቀል ተመልክተው እስራኤላውያን የዳኑበት ነበረ። እንግዲህ ለሐዲስ ኪዳን ዋይዜማው ብሉይ ኪዳን እንደሆነ ሁሉ በዚያ ይድኑበት እንደነበር በብሉይ ኪዳንም ተቀምጧል ማለት ነው። ከዚህ በመነሳት ነው እኛ የምናከብረው። ከዚህ ጋር ተያይዞ እንግዲህ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 14 ላይ ምን ብሎ ገልጾታል? ከጌታችን ከኢየሱስ ክርስቶስ መስቀል ሌላ ትምክህት ከኔ ይራቅልኝ ሲል መመካት በመስቀሉ እንደሆነ የሰው ድህነት የታወጀው ወይም ደግሞ ድህነት የጸናው በልደቱ የተመሰረተው በልደቱ የተጀመረው ድህነት በመስቀሉ ድምዳሜ ማግኘቱን በመስቀሉ መዳናችን የሚያመላክት ስለሆነ በደንብ ገልጾታል ማለት ነው። እንግዲህ መስቀል በሕይወተ ሥጋ ሳለን ብቻ ሳይሆን በሞተ በምንሄድበት ጊዜ በምንጠራበት ጊዜም አቀባበር ስነ ስርዓቱ፣ አገናነዝ ስነ ስርዓቱ እንዲሁም ደግሞ እዛው በመስቀል አምሳል እዚያው ውስጥ በጸሎት በመስቀል አምሳል ተገንዘን የምንቀበር እስከ መጨረሻው ድረስ የምንጠቀምበት መሆኑን መግለጽ እወዳለሁ። ስለዚህ መስቀል በዚያ መስቀል ስር ነው እንግዲህ የምንሰግደው ማለት ነው። ሐዋርያው ቅዱስ ጳውሎስ አሁን ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ፣ ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳን እያለቀስኩ እላችኋለሁ፣ መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው ነው ሲል ሐሳባቸው ምድራዊ መሆኑን እኛ ደግሞ መስቀልን ስናከብር የሰማያዊ ሕይወትን አስበን መሆኑን በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 18 ላይ የገለጸው ኃይለ ቃል አለ ማለት ነው። እና ቅዱስ ዳዊት ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን ኢየሱስ ክርስቶስ እግር ወደ ቆመበት በገዳም ሲል እንጨቱ ከገዳም ከጫካ፣ ገዳም ማለት ደን ማለት ነው። ከዱር ከደን መገኘቱን የሚገልጽበት ሲሆን መስገዳችን ደግሞ ሰግደን በመስቀሉ ስር ብዙ ሲሳዮችን ብዙ ሀብቶችን የምናገኝ መሆኑን ለመግለጽ ነው። ወደ ኋላው ምን አይነት ሀብት አገኘን፣ በመስቀሉ ላይ ምን ጥቅም አገኘን የሚለውን ማጠቃለያው ላይ የምንመጣበት ይሆናል ማለት ነው። እና እግሮቹ በቆሙበት ቦታ እንሰግዳለን ይላል ሊቁ አባ ጊዮርጊስ ዘጋስጫም ንስግር ለመስቀል ወለማርያም ድንግል፣ ለመስቀልና ለማርያም ድንግል መስገድ ይገባል ሲል በሰዓታት መጽሐፉ በደንብ አጥብቆ የገለጸው ጉዳይ አለ ማለት ነው። ስለዚህ የመስቀል ጉዳይ የመስቀል ነገር ድርድር የሌለው የማንነታችን መሰረት መሆኑን ከዚህ ሁላችንም የምንረዳው ነገር አለ ማለት ነው። እንግዲህ መስቀል ለመስቀል መስገድ ከተገባ ለምንድን ነው የምንሰግደው? እንዴት ነው የምንሰግደው የሚለውን ደግሞ የሰላም ንጉሥ መድኃኔ ዓለም ክርስቶስ እኛን ለማዳን በመስቀል ላይ ሲሰቀል ከእግሮቹ ውስጥ ወይም ደግሞ ከእግረ መስቀሉ ስር ያገኘናቸው ጥቅሞች አሉ ብለናል። በዚህ መሰረት እግሮቹ በቆሙበት ስፍራ እንሰግዳለን ስንል ለመስቀል መስገዳችን ካመላከተ በኦሪት ቅድም እንዳልነው በዘጸአት ምዕራፍ 14 ቁጥር 15 እስከ 31 ላይ እንደተጻፈው በሙሴ በትር ድንቅ ድንቅ ታምራት ተደርጓል። በሙሴ በትር ድንቅ ድንቅ ታምራት እንደተደረገ ሁሉ በክርስቶስ መስቀል ደግሞ መድኃኔ ዓለም ክርስቶስ በተሰቀለ ጊዜ በጣም ድንቅ ድንቅ የሆኑ ታምራትን አይተናል ማለት ነው። በተለይ ሰባቱ አጽርሃ መስቀል አሉ። የዕለተ ዓርብ ስጦታዎች ከምንላቸው አንዱ ራሱ ነገ መስቀሉ ነው። እናታችን ቅድስት ድንግል ማርያም የዕለተ ዓርብ ስጦታ ነች። በጣም ብዙ ነገሮችን አግኝተናል። በዕለተ ዓርብ ወደ ሰባት የሚጠጉ ነገሮች አሉ እና አንዱ ዕለተ ዓርብ የቸረችን እንደ ድህነት ጾመ ድህነት አድርገን የምንጾማትም ነገረ መስቀሉን ጠላትን የምናስወግድበት መሳሪያ ጋሻ የሆነን ዘንድ መስጠቷ ነውና ዕለተ ዓርብ ማለት ነው። ስለዚህ ከፍተኛ ክብር ይገባዋል የምንለው ከነዚህ በመነሳት ነው። ጽኑ እምነት፣ ጽኑ ሃይማኖት፣ መልካም ስርዓት፣ እምነትና ሃይማኖት ካለን እነዚህን ነገሮች ሁሉ አድርገን በመስቀሉ ስር አንቃዕዶ ሰማይ አድርገን ከጸለይን አሁንም የምናገኘው ሐዋርያው ቅዱስ ዮሐንስን በአባትነት ከእግዚአብሔር በታች፣ እናታችን ቅድስት ድንግል ማርያምን በእናትነት እናገኛለን ማለት ነው። ስለዚህ በመስቀል ስር ሁነን የምናለቅስ ከሆነ አሁንም የፈለግነውን ነገር እንደሚቸረን ክርስቶስ በደንብ አስምረንበት ልናልፍ ይገባል ማለት ነው። አጠቃላይ ከመስቀሉ ያገኘናቸው ጥቅሞች አሉ። ወደ አምስት የሚጠጉ ጥቅሞች አሉ። አንደኛ፣ አስቀድመን የሰውን ልጅ ለማዳን መስቀል ስንረዳ አስቀድሞ የሰውን ልጅ ለማዳን የተዘጋጀ መሆኑን እንረዳለን። አባ ጊዮርጊስ ዘጋስጫ ምን ብለዋል? ሔዋን አትብዪ የተባለችውን ዕፀ በለስ በልታ ወይም ደግሞ አዳም አትብላ የተባለውን ዕፀ በለስ በልቶ ልጅነትን እንዳጣ ሁሉ በእመቤታችን በቅድስት ድንግል ማርያም አማካኝነት ደግሞ ነገረ መስቀሉ እንደተሰጠን ከድንግል ማርያም ተወልዶ የመስቀሉን መከራ ተቀብሎ በመስቀሉ እኛን እንዳዳነን የምንገልጽበት ወይም ደግሞ የምናገኝበት ሁኔታ እንደሆነ አባ ጊዮርጊስ ምን ብለው ነው የገለጹት? በእመቤታችን በቅድስት ድንግል ማርያም አማካኝነት እንደሆነ ሁሉ በመስቀል ያመነ ሕይወት እንዲኖረው ስላወቀ መስቀሉን አስቀድሞ ዕፀ ሕይወት አለው በማለት መስቀሉ አስቀድሞ በአምላክ ዘንድ የተዘጋጀ እንደነበርና ሕይወታችን እንደሆነ በደንብ አስረድተው ይገልጹልናል ማለት ነው። እንደውም ሌላው በመስቀሉ ጥላ ስር ሁነው የዳኑትን ሰዎች ስንመለከት በጣም ብዙ ናቸው፣ ተቆጥረው አያልቁም። ዛሬም እኛ እንድንበታለን ስንል ንሕነሰ ለእለ አመነ በነገረ መስቀሉ ድኅነ፣ እኛ የምናምነው ያመንነው። የካዱት አይሁድ ተመትተውበታል፣ ተቀጥተውበታል፣ ተሰቅለውበታል፣ ተዋርደውበታል። እኛ ደግሞ ያመንነው ድነንበታል። በመስቀሉ ጥላ ስር አሁንም እንድናለን። በምጽአተ ክርስቶስም ይታወጅልናል። በመስቀሉ ጥላ ስር መስቀልንና መላእክትን፣ ቅዱሳን መላእክትን በነገረ ምጽአቱ ሲልክም መስቀል አስይዞ እንደሚልካቸው በደንብ ተገልጾ ተጽፏል። እና ስለዚህ በመስቀሉ ጥላ ስር ከዳኑት ሰዎች ስንመለከት ፈያታዊ ዘየማን አለ። ፈያታዊ ዘየማን የመጀመሪያ የምህረት ጎዳና የተጠረገለት፣ ነገር ግን በስራው በጣም እግዚአብሔርን የሚያስቀይም የነበረ፣ እድሜ ልኩን እንደዛ ሲሆን የነበረ፣ ሲቀማ፣ ሲያማ፣ ብዙ ነገሮችን ሲያደርግ የነበረ ነው። ነገር ግን በመስቀሉ ምሕረታችን የታወጀ መሆኑን የምናመልክበት ወይም ደግሞ የምንረዳበት አንዱ መጽሐፋችን እሱ ነው። ያው ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ትመጽእ በመንግሥትከ፣ ተዘከረኒ እግዚኦ እምኃጢአትየ እያለ ብዙ ነገርን ለምኗል። እንግዲህ የመስገድ ጊዜ አላገኘም፣ የመጾም ጊዜ አላገኘም፣ ንስሐ የመግባት ጊዜ አላገኘም። ክርስቶስ በተሰቀለ ጊዜ የተከሰቱትን መከራዎች፣ ሰባቱን አጽርሃ መስቀሎች ተመልክቶ ተረድቶ ያን ጊዜ ምንድን ነው ይሄ ሰማያት የሚታዘዙለት፣ ከዋክብት ከብርሃናቸው ደም ሆነው የወረዱለት፣ ፀሐይ ብርሃኑን ትቶ የተራቆተለት፣ ብዙ ሙታን የተነሱ፣ ነጎድጓዱ፣ መባርቅቱ ሁሉ፣ አለቱ ሁሉ የተከናወነው ሲያዛቸው ይሄ ማን ነው ብሎ አምላክነቱን ተረድቶ አቤቱ ጌታ ሆይ በመንግስት በመጣ ጊዜ አስበኝ ብሎ በመስቀሉ ጥላ ስር ያው እሱ በቀኝ በኩል ከክርስቶስ በቀኝ እሱ፣ ከክርስቶስ በግራ ደግሞ አንዱ ወንድሙ ዳክርስ ወይም የስራ ግብረ አበሩ አንዱ ወንበዴ ጥጦስ ዳክርስና ጥጦስ ስማቸው የማናይና ጸጋማይ ነው። በቤተ ክርስቲያን በግዕዝ ቋንቋ በቀኝ የተሰቀለውና በቀኝ ያለውና በግራ ያለው የሚባሉት ከነሱ መካከል እሱ በቀኝ ያለው በጥላ ስር ሁለቱም በጥላው በመስቀሉ ጥላ ስር ነበሩ። ክርስቶስ ያን ሁሉ መከራ ሲቀበል ነበሩ። ግን ይሄኛው እግዚአብሔር ቅንጣት ሕሊናውን የምህረት ነጠብጣቡ ደርሶለት በመለመኑ መሰረት ያው የዳነ መሆኑን እንረዳለን። በጣም በሚገርም ሁኔታ አዳም ሳይገባ በመስቀሉ ስር ያለው ረድኤት ስላደረበት ወይም ደግሞ በመስቀሉ ጥላ ስር በማመኑ እሱ አዳም ሳይገባ እግዚአብሔር አምላክ ያው ለጥቂት ሰዓት በጥቂት ጊዜ ተቀብሎት ምሕረቱን ቸርነቱን ልኮለት ማኅተመ ደሙን ይዞ ወደ መስቀል እንደሄደ እንረዳለን ማለት ነው። አንተኑ ትቀድሞ በዊአ ውስተ ገነት ለአዳም፣ አንተ አዳምን ቀድመኸው ወደ ገነት ትገባለህ ተብሎ ተሰጥቶታል። ሱራፌልን ኪሩቤልን ሁሉ አስደንግጧቸዋል። የእሱ መሄድ አንተ ማነህ? አዳም ነህ፣ ሄኖክ ነህ፣ ኖህ ነህ እያሉ ሲሉት የነበረ በመስቀሉ ኃይል በመስቀሉ ጥላ ስር ሆኖ ባገኘው መሰረታዊ ድህነት፣ መሰረታዊ ሀብት፣ መሰረታዊ የሆነ ቸርነት የእግዚአብሔር ቸርነት እነዚህን ነገሮች አግኝቷል ማለት። ስለዚህ መስቀል የስጦታ ምንጭ ነው፣ ወይም ደግሞ ለእኛ የተሰጠን ስጦታችን ነው ስንል ስንሳለመውም ስንታሽበትም በመስቀሉ ስናምንም ስናማትብም የተሰጠን ሀብታችን ነው። ጠላትን የምንቀጣበት ነው። ዲያብሎስን የምናስወግድበት ነው ማለት ነው። የመጨረሻው መስቀል የዳግም ምጽአት ምልክታችን። መድኃኔ ዓለም ክርስቶስ ያው ሶስት ጊዜ በዓለም ላይ ይገለጣል እንላለን። ጥንት በብሉይ ኪዳን ኤልሻዳይ፣ ጸባዖት፣ አዶናይ እየተባለ ለነ ሙሴ በደመና እየተገለጠ፣ ለነ ሙሴ ባህር እየከፈለ በደመና እየተገለጠ፣ ለነ ኢያሱ ወንዙን እያደረቀ ጠላት እየገደለ፣ እነዚህም በመሳሰሉ ነገሮች ለታላላቅ ቅዱሳን ነቢያት ተገልጿል። ያን ጊዜ በብሉይ ኪዳን ማለት ነው። በኋላ ደግሞ በሐዲስ ኪዳን ራሱ ለ3 ዓመት ከ3 ወር ከ14 ቀን ዙሮ አስተምሯል። መከራ ተቀብሏል። የሰውን ልጅ በሙሉ አድኗል። ስለዚህ እነዚህን ነገሮች ሁሉ አከናውኗል። አሁን የመጨረሻው ምጽአት ፍርድ የሚሰጥበት ነው። አመ አቀውም አባግዓ በየማንየ ወአጣሌ በጸጋሜ ብሎ በጎችን በቀኙ ፍየሎችን በግራው ሊያቆም ዓለምን ሊያሳልፍ ለህልቀተ ዓለም በማቴዎስ ወንጌል ላይ እንደተገለጸው ለመጨረሻው ፍርድ ኢየሱስ ክርስቶስ ይመጣል። በሚመጣ ጊዜ አመ ይመጽእ ወልድ በግርማ መንግስቱ ምስለ መላእክተ አእላፍ ነው የሚለው ቅዱስ ያሬድ። ወልድ ኢየሱስ ክርስቶስ ዓለምን ለማሳለፍ ሰውን እንደየስራው ሊከፍለው ልክ 30 ቀን ሰርቶ ደሞዙን እንደሚያገኝ ሰው በሕይወት ዘመኑ የሰራውን ሊከፍል ወይም የነፍስ ወይሰጣህ ምግባራቲነ ይላል አባ ማነው ቅዱስ ያዕቆብ ዘስሩግና ምግባሮቻችን ስራዎቻችን ይገለጡ ዘንድ አንድም የመጨረሻውን የዓለም ውጣ ውረድ ይገታ ዘንድ በመስቀሉ ጥላ ስር ለኖሩት ሊፈርድላቸው መኑት ደግሞ በመስቀሉ ላይ ጣታቸውን ለቀሰሩት ሊፈርድባቸው በሚመጣ ጊዜ ከቅዱሳን መላእክት ጋር እንደሚመጣ ተገልጾ በደንብ ተቀምጦ እናገኛለን ማለት ነው። ክርስቶስን የሰው ፍቅር አገብሮ ትከብር አይል እሱ ክቡር ነው። እጸድቅ አይል እሱ ጽድቅ የባህሪው ነው። እርሱ ኃጢአት ኑሮበት አይደለም። ይህን ሁሉ ዋጋ የከፈለው የሰው ፍቅር አገብሮት ነው። ባሪያዬ በምሳሌ ፈጥሬያቸው እንዴት ይሄ ነገር ሊሆን ይችላል? ለምንድን ነው ይሄ ሊሆንስ የሚችለው? ስለዚህ ከጩኸታቸው አንጻር አዝንላቸዋለሁ ብሎ እንግዲያውስ ከልጅ ልጅህ ተወልጄ ብሎ ለአዳም በሰጠው ተስፋ መሰረት በነገረ መስቀሉ ያው በመከራ መስቀሉ መከራውን ሁሉ ተቀብሎ እኛን ሁሉ አድኖናል ማለት ነው። ስለዚህ ነገረ መስቀሉ የሚታሰበው ከነዚህ ነገሮች አንጻር ነው። እንዲህ ከሆነ አሁን ከእኛ ምን ይጠበቃል? ልክ እንደተገለጸው ቅድም ዘይጾረ መከራ መስቀሌ ኢይጸመደኒ፣ የመስቀሉን መከራ መስቀሉን ተሸክሞ ያልተከተለኝ እሱ ለእኔ ሊሆን አይችልም ወይም ደግሞ ሊያገለግለኝ ሊገባኝ ለእኔ ሊያገለግለኝ አይችልም ብሎ በገለጸው መሰረት እኛም እንዳቅማችን መከራ አለብን፣ እያየን ነው። መከራ እንደ ሕዝብ፣ እንደ ሀገር፣ እንደ ቤተሰብ፣ እንደ አማኝ እንዲሁም ደግሞ እንደ ግል እየተናጠልም ቢሆን መከራው እየተፈራረቀ ነው ያለው። ያ መከራ ዝም ብሎ መስቀል ነገረ መስቀሉን ተሸክሞ ይከተለኝ ማለት መስቀሉን ከትከሻው ላይ አድርጎ እንደዚህ ተሸክሞ ይሄድ ማለት ብቻ ሳይሆን መሰደቡ፣ መገፋቱ መከራ ተብለው የተገለጹት እናስታውሳለን አይደል? በመከራ መስቀሉ ጊዜ እንደው ጊዜን ለማሳጠር እያለፍነው እንሄዳለን እንጂ ታሪኩን 13ቱ ቅንዋተ መስቀል አሉ። ምራቅ ሲተፉበት፣ ሲገፉት፣ ከፊት ያሉት ሲጎትቱት፣ ከኋላ ያሉት ሲደፉት፣ ሲጥሉት፣ ሲወግሩት፣ ሲያዳፉት እነዚህ 13ቱ ቅንዋተ መስቀል የሚባሉትን ያከናወኑበት አጠቃላይ የክርስቶስ ፍቅር መገለጫ ወይም ሰው የመውደዱ እኛን ወዶ ለማዳኑ ምሳሌዎች ስለሆኑ እነዚህ ነገሮች ሁሉ በመስቀሉ ያመን ሁላችንም መከራ እንደማይቀርልን አውቀን ይብዛም ይነስም መከራውን ግን መቋቋም የምንችለው ሁላችንም በመስቀሉ ጸንተን በመስቀሉ ረድኤት በመስቀሉ ሀብት ጸንተን ስንኖር መሆኑን ልብ ይሏልና ሁላችንም በነገረ መስቀሉ ድነን ዘላለማዊ ሕይወት እንድንወርስ በመስቀሉ አምነን በመስቀሉ ተማጽነን ዛሬ በሕይወተ ሥጋ ሳለን ዲያብሎስን እንቀጠቅጥበታለን። ባማተብን ቁጥር እሱን አንስተን እንቀጠቅጥበታለን። በኋላ ደግሞ ፋና ሆኖ የመጀመሪያ መሪ ሆኖ በመስቀሉ እያማተብን እግዚአብሔርን የምናመሰግንበት እድል ይገጥመናል እና መስቀሉን ስናስብ እንደዚህ ነው። ስለዚህ ነገረ መስቀሉ ዛሬ በዋናነት ታስቦ የሚኖረው በብዛት መስከረም 17 ላይ በዓሉ ይከበር እንጂ ዋናውና ትልቁ ነገር መጋቢት 10 ቀን ነገር መስቀሉ የተገኘበት ዕለት ስለሆነ ሕይወታችን እንደገና የቀጠለበት ብዙ አላዋቂዎች አዳፍነውት የነበረው ኃይላችን የተገኘበት መሆኑን ልብ ልንል ይገባል ማለት ነው። ብዙ ጊዜ አሁን ከእጅ መስቀል ማሰር ተጀምሮ በጣም በሚያሳዝን ሁኔታ ከአንገት ላይ አንብር መስቀሌ በዲበ መስቀል ነው የሚባለውና ከአንገት ላይ ነው የሚታሰረው። እናቶቻችን እንኳን ከልብሳቸው ከቀሚሳቸው በፊት በኩል ነው፣ በኋላ ብዙም አያደርጉትም። የኋላው ዓለሙ ኃላፊ ነው የሚሄደው፣ ምርኩዙን ሆን የሚቀጥለው እስከ መጨረሻው ድረስ እንደ ምርኩዝ ተመርኩዘ ነው የምንወጣው። ነገረ መስቀሉን ነው ወይም ደግሞ መስቀሉን ነው አማትበን ጠላትን የምንገድልበት ጠላትን ድል የምንነሳበት መስቀሉ ነው ሲሉ እነዚህን ነገሮች ያደርጋሉና ሁላችንም ከባህሉ ከወጉ ሳንወጣ እግዚአብሔር አምላካችን በፈቀደው ዕድሜ አገልግለን እንድንሞት እግዚአብሔር ይፍቀድልን። ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ እግሮቹ ባሉበት በዚያ እንሰግዳለን። እግሮቹ ባሉበት የተቸነከሩበት ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ አምስቱ ቅንዋተ መስቀል የተቸነከረበት ነው። እጆቹ እግሮቹ ባሉበት በዚያ እንሰግዳለን ብለን እነሆ ነገረ መስቀሉን የምናስበው በዚህ መሰረት ነውና እግዚአብሔር አምላካችን በመስቀሉ ጥላ ስር ሁላችንም ይጠብቀን፣ ይቆየን።